ውድ አድማጭ ተመልካቾቻችን፣ የአሚዲያ የዜናው ክፍል ላይ ነው የምትገኙት። በቀጥታ ይዘንላችሁ ወደ መጣነው ጉዳይ እንገባለን። በመጀመሪያም አጫጭር ዜናዎችን ወደ እናንተ እናደርሳለን። በመቀጠል ደግሞ ማብራሪያ የሚያስፈልጋቸውን ጉዳዮች ወደ እናንተ እንደዚሁ ይዘን እንመጣለን። በመጀመሪያም ይዘንላችሁ የመጣናቸውን ዋና ዋናዎቹ ሀሳቦችን ወደ እናንተ አደርሳለሁ። ሳይንቲስቶች አዲስ የኮቪድ-19 ዝርያ መለየታቸውን የዓለም ዜና ድርጅት ማሳወቁ ይታወቃል። አሁን ይሄ ተረጋግጧል። ከዚያም ውጪ አርብ ዕለት በዩክሬን ወታደራዊ ሰፈር ላይ በደረሰ ጥቃት የበርካታ ሀገር ወታደሮችም ተገድለዋል ተብሏል። ባለፈው አርብ ይህንን መዘገባችን ይታወሳል። ሩሲያ ማስወንጨፏን መተኮሷን ከዚህ ጋር ተያይዞ የወጡ መረጃዎች ብዙ አልነበሩም። በዚህ ጉዳይም ላይ የወጡትን መረጃዎች ወደ እናንተ እናደርሳለን። ነገሮች እየተበላሹ እንደሆነ የተነገረ ነው። በመጨረሻም በጦርነት ውስጥ ከነዳጅ ብቻ 65 ቢሊዮን ዶላር ያገኘችው ራሽያንም ጉዳይ እንደዚሁ እንመለከታለን። በተለይ ጀርመን አጣብቂኝ ጉዳይ ውስጥ በራሽያ ጉዳይ ገብታለች። አውሮፓውያንም ሙሉ በሙሉ በሚባል ሁኔታም እንደዚሁ ችግር ውስጥ ገብተዋል። ምንድን ነው ከራሽያ ጋር ትልቅ ችግር ውስጥ ያስገባቸው ጉዳይ? እሱን እንመለከታለን። ከዚያ በፊት አሁን የተሰሙ አጫጭር ዜናዎችን ወደ እናንተ እናደርስና ወደ ዋናዎቹ ይዤላችሁ ወደ መጣሁት ጉዳይ እንደረድራለሁ። አብራችሁኝ ቆዩ። በቻይና 133 መንገደኞች አሳፍሮ ይጓዝ የነበረ ቦይንግ 737 የመንገደኞች አውሮፕላን መከስከሱን የሀገር ውስጥ የቻይና መገናኛ ብዙሃን ዘግበዋል። የቻይና ምስራቃዊ አየር መንገድ ንብረት የሆነው አውሮፕላን በቴንግ ካውንቲ ውዙ ጓንጊ ግዛት ተከስክሶ የተራራ ቃጠሎ አስከትሏል። ሌላው ደግሞ ወደ ባህር ዳር ወደ ሀገር ውስጥ ለመለሳችሁ፣ ባህር ዳር ከተማ ለእህትማማቾች ከተማነት እንደሚመርጧት በኢትዮጵያ የሩሲያ አምባሳደር ገልጿል። አምባሳደሩ ከባህር ዳር ከተማ ከንቲባ ዶክተር ድርሰ ሳህሉ ጋር በመዲናዋ በመገኘት በሁለቱ ከተሞች የጋራ ትስስር ጉዳይ መክረዋል። የሩሲያ በኢትዮጵያ አምባሳደር ተርኪን ለኢትዮጵያ ያላቸው ፍቅርና አክብሮትን በመግለጥ በተለይም ለባህር ዳር ከተማ ያላቸውን አድናቆት ገልጸዋል። ከዚህ በተጨማሪም አምባሳደር ተርኪን ውቢቷን ባህር ዳር ከተማን ለእህትማማቾች ከተማነት እንደሚመርጧት በውይይታቸው ተናግረዋል። ባህር ዳር ሲቲ ኮሚኒኬሽን ይህንን ዘግቦታል። በቀጥታ ወደ ዋናዎቹ ጉዳዮች ደግሞ ልንደርደር፣ አብራችሁን ቆዩ። በረከት ግዛቸው እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ቆያለሁኝ። ፑቲን ጠዋት ከእንቅልፋቸው ተነስተው ዩክሬንን ለመውረር አልወሰኑም። የዩክሬን ወረራ በራሽያ ሰዎች ለዓመታት የታቀደ እንጂ በጣም ሰፊ ዝግጅትና ስሌት የተደረገበት የተጠና ጦርነት ነው። ፑቲን ዩክሬንን ለመውረር ከምዕራቡ ዓለም ምንም አይነት የማዕቀብ መዓት ሊያወርድ እንደሚችል ጠንቅቀው ያውቁታል። ብሉምበርግ የተሰኘው የአሜሪካ ጋዜጣ እንደተናገረው የምዕራቡ ማዕቀቦች ለራሽያ መንግስት ተጨማሪ ቢሊዮን ዶላር እያስገኘ ነው። የምዕራቡ የፋይናንስ ማዕቀቦች በዋነኝነት የራሽያን የግል ባንኮች እንደ ስዊፍት ያሉ ዓለም አቀፍ የባንክ መገናኛ ስርዓቶችን እንዳይጠቀሙ የመከልከልና የራሽያ ብሔራዊ ባንክ በውጭ ሀገራት ያለውን ተጨማሪ ገንዘብ ተቀማጭ ገንዘብ እንዳይንቀሳቀስ የማድረግ ዓላማ ያነገቡ ናቸው። ፑቲንም ሲዘጋጅ የነበረው ለእነዚህ አይነት ማዕቀቦች ነበረ። ራሽያ ይህንን እንደሚመጣ ታውቅ ስለነበረ የእነዚህ ማዕቀቦች ጫና በተቻላት መጠን ለመቀነስ ስትሰራ ነበር የኖረችው። ይህንን ለማሳካት የተጠቀሙት ስልትም የራሽያን ተቀማጭ ገንዘብ ከዶላር ማላቀቅ ነው። ይህ ማለት ራሽያ ከነዳጅና ከጋዝ ሽያጭ የምታገኘው እጅግ በጣም ከፍተኛ ገቢ ከዶላር ውጭ ወደሆኑ ገንዘቦች ለውጦ ማስቀመጥ ማለት ነው። ከ37% የሚሆነው ጋዝ ከራሽያ የምታስገባው አውሮፓ ይህንን ርካሽ ነዳጅ ማጣት ፈጽሞ ልትቀበለው የማትችለው ሁኔታ ነው። ራሽያ የነዳጅ ውጪ አውሮፓ ኢንዱስትሪዎቿ ልታንቀሳቀስ ቀርቶ በክረምት ብርድ እንዳይገላት የሚያደርጉትን ማሞቂያዎች እንኳን ማብራት አትችልም። ራሽያ የነዳጆቹን ፍሰት ሙሉ በሙሉ ባታስቆምም እንኳን መጠኑን በመቀነስ ዋጋውን በከፍተኛ ሁኔታ እንዲጨምር ማድረግ ትችላለች። ሩሲያን ከዓለም አቀፍ የክፍያ ስርዓት ስዊፍት ያገዱት ምዕራባውያን ከሩሲያ ለሚገዙት ነዳጅና የተፈጥሮ ጋዝ በዚሁ የክፍያ ስርዓት ስለሚጠቀሙት ከወራቶች በኋላ የኃይል እጥረት ስለሚያንቀጠቅጣቸው እንዴት እየከፈሉ ኃይል ሊገዙ እንደሚችሉ ግራ ገብቷቸዋል። በተለይ ጀርመን ግፋ ቢል ከ3ና 4 ወራት ያለፈ የሚቆይ የኃይል ክምችት የላትም ተብሏል። ማዕቀቦቹ የራሽያን ኢኮኖሚ ዋነኛ ምሰሶ መምታት አልቻሉም። ምክንያቱም የራሽያን የኃይል አቅርቦት በማቀብ መምታት ከራሽያ በበለጠ ሙሉ አውሮፓን በከፍተኛ ደረጃ በከፍተኛም ሁኔታ ይጎዳታል፣ ይጎዳቸዋልም። ከምንም በላይ የሚያስገርመው ግን አዳዲሶቹ ማዕቀቦች የራሽያን የነዳጅ ገቢ በከፍተኛ ሁኔታ መጨመራቸው ነው። የነዳጅ ዋጋ 90 ዶላር በበርሜል ሆኖ ከቀጠለ ራሽያ ከማዕቀቦቹ በፊት ከነበረው ገቢ 65 ቢሊዮን ዶላር ተጨማሪ ገቢ እንደምታገኝ ተገልጿል። ዋጋው በ100 ዶላር ከቀጠለ ደግሞ 80 ቢሊዮን ዶላር ተጨማሪ ገቢ እንደምታገኝ ተናግረዋል። ውድ የሀገሬ ልጆች፣ ወደ ቀጣዩ ደግሞ ይህን ሰሞን እያነጋገር ወደ ነበረው አሁን ወደ ተረጋገጠለት እውነት ወደ ያዘው ዜና እናልፋለን። ሳይንቲስቶች አዲስ የኮቪድ-19 ዝርያ መለየታቸውን የዓለም ጤና ድርጅት ከሳምንት በፊት አሳውቆ ነበረ። የዴልታና የኦሚክሮን ዝርያዎች ጥምረት በመሆኑም ይፋዊ ባልሆነ መንገድ ዴልታ ክሮን ተብሎም ስም ተሰጥቶታል። የዓለም ጤና ድርጅት ይህንን ዝርያ በይፋ AY.4 AB1 ሲል ይገልጸዋል። እስካሁን ድረስም ቫይረሱ በህብረተሰብ ጤና ላይ ተጽዕኖ የሚያሳድር ወይም አስጨናቂ ዝርያ ነው ብሎ አይቆጠርም። ዴልታ ክሮን ዝርያ በአውሮፓ፣ በአሜሪካና በደቡብ አሜሪካም ተገኝቷል። ሳይንቲስቶችና የጤና ባለሙያዎች ስለ አዲሱ ለውጥ ዝርያ እርግጠኛ አይደሉም። በተለይ በፍጥነት ስለመተላለፉ፣ ክትባቶችን ስለመቋቋሙ ወይም ከባድ ምልክቶችን የሚያስከትል ስለመሆኑ አያውቁም። እስካሁን ታዲያ ስለ ዝርያው ምን ታውቋል? ዛሬ የተለቀቀውን ወደ እናንተ እናደርሳለን። የመጀመሪያዎቹ የዴልታ ክሮን ዝርያዎች ጥር ወር ላይ ፈረንሳይ ስለመገኘታቸው ተረጋግጧል። ቀጥሎ በቤልጅየም፣ በጀርመን፣ በዴንማርክና በኔዘርላንድ ተገኝቷል ሲል ጊሳይደር የተባለና በዓለም ዙሪያ ያሉ ሳይንቲስቶች ስለ ኮሮና ቫይረስ የዘረመል መረጃን የሚያጋሩበት በይነመረብ አሳውቋል። በቅርቡ ደግሞ በዩናይትድ ኪንግደም፣ በዩናይትድ ስቴትስ እና በብራዚል የዴልታ ክሮን ዝርያዎች ተስተውለዋል። ከዝርያው ጋር የተገናኙ ቁጥሮች አሁንም በጣም ዝቅተኛ ናቸው። ከመጋቢት 15 ጀምሮ ለጊሳይደር 47 የ AY 4 AB 1 ናሙናዎች የቀረቡ ሲሆን ከነዚህ መካከልም 36ቱ ከፈረንሳይ የተገኙ ናቸው ተብሏል። ተጨማሪ መረጃ ባይሆንም የዴልታ ክሮን ቁጥጥር ከጥር እስከ መጋቢት ወር ድረስ በከፍተኛ ደረጃ አለማደጉን፣ ዝርያው ከዴልታና ከኦሚክሮን የበለጠ እንደማይተላለፍ እንደ ቅድመ ምልክት ተደርጎ ሊወሰድ ይችላል ተብሏል። ይህን የሚያረጋግጡት ሄሊክስ ከተሰኘውና በዩናይትድ ስቴትስ በዘረመል ላይ ከሚሰራው የግል ኩባንያ በተጨማሪም ገና ካልታተመ ጥናት የተገኙ ተጨማሪ መረጃዎች ናቸው። ሳይንቲስቶቹ በህዳር 2013 ዓ.ም እና ጥር 2014 መካከል የተሰበሰቡ ከ29,000 በላይ የኮቪድ-19 ናሙናዎች ተንትነውታልም። ይህን ወቅት የዴልታና የኦሚክሮን ዝርያዎች በአሜሪካ በከፍተኛ ሁኔታ እየተሰራጩም ነው። ከነዚህ ናሙናዎች ውስጥ ሁለቱ ብቻ ከዴልታ ክሮን ጋር ተያያዥ ነበሩ። ጥናት አድራጊዎቹ እነዚህን አልፎ አልፎ የሚከሰቱና የዴልታና ኦሚክሮን ጥምረት የኦሚክሮን ዝርያዎች ጋር ሲነጻጸሩ የበለጠ ስለመተላለፋቸው የሚያሳይ ምንም ማስረጃ የለም በማለት ደምድመዋል። ውድ የሀገሬ ልጆች፣ በዚህ ዙሪያ የደረሰንን ወደ እናንተ አቀረብን። ወደ ቀጣዩ ደግሞ እንንደርደር። አርብ ዕለት በዩክሬን ወታደራዊ ሰፈር ላይ በደረሰ ጥቃት በርካታ የሀገሪቱ ወታደሮች ተገድለዋል ተብሎ ተሰግቷል። አርብ ዕለት የለቀቅነውን ፕሮግራም ዜናን በሚመለከት በርካቶች ራሽያ መተኮሷን ወደ ዩክሬን መተኮሷን አስመልክተን የለቀቅነውን ዜና ብዙዎች ሐሰተኛ መረጃ በሚል ገልጸውት ነበረ። ፈጣን መረጃዎችን ለማቅረብ በምንጥርበት ሁኔታ ውስጥ እንግዲህ ምናልባት ሌሎች ሚዲያዎች ስለዘገዩ ሰዎች ያንን በመመልከትም ሊሆን ይችላል። ግን ይሄ መሆኑን ከቀናት ከሰዓታት በኋላ ከወጡ በኋላ ብዙዎች ይህንን ተቀብለውት ነበረ። ታዲያ በዛ ያ ጉዳት እስካሁን ድረስ ትልቅ አደጋ አድርሷል ተብሏል። በደንብ ከዚህም ጋር ተያይዞ የወጡ መረጃዎች እስካሁን ድረስ አልተመለከትኩም፣ እርግጠኛ የሆኑ ምን ያክል ጉዳት አድርሷል የሚለውን። ለማንኛውም ከተለያዩ መረጃዎች የሰበሰብናቸውን ወደ እናንተ እናደርሳለን። በሰሜናዊ ሚኮሌቭ ውስጥ የሚገኘው ጦር ሰፈር በሶስት የሩሲያ ሚሳኤሎች ሲመታ፣ በዩክሬን ማለት ነው፣ 200 የሚጠጉ ወታደሮች በጦር ሰፈር እንደነበሩ አንድ ምንጭ ለቢቢሲ ተናግሯል። ጉዳት የደረሰባቸው 57 ሰዎች በሆስፒታል ሕክምና የተደረገላቸው መሆኑን ሌላ ምንጭ ገልጿል። እስካሁን በሟቾች ቁጥር ዙሪያ ምንም ይፋዊ መረጃ አልተሰጠም። ጥቃቱ ከተፈጸመ ከ30 ሰዓት በኋላ የነፍስ አድን ሰራተኞች በግዙፍ የፍርስራሽ ክምር ስር አንድ ሰው አግኝተዋል። ግለሰቡን ከፍርስራሹ ክምር ላይ በቃሬዛ ተሸክመው ወደ አምቡላንስ በማስገባት ወደ መሀል ከተማ ተወስዷልም። ቅዳሜ ምሽት ሚኮሌቭ ያለው የአየር ሁኔታ እጅግ ቀዝቃዛ በመሆኑ በሕይወት ያሉ ሰዎችን ማግኘት ከባድ ሊሆን ይችላል ተብሎም ተሰግቷል። የክልሉ ኃላፊ ቪታሊ ኪም እንዳሉት እንግዲህ በፈሪ እርምጃ የተኙ ወታደሮችን በሮኬት መትተዋል ሲሉ ወቅሰዋል። ማክስም የተባለ ወታደር ለኤኤፍፒ የዜና ወኪል ቢያንስ 50 አስክሬኖች ተገኝተዋል፣ ምን ያህሉ በፍርስራሽ ውስጥ እንዳሉ ግን አናውቅም ብለዋል። ነፍስ የማዳን ስራው እየተከናወነ ያለውም አዲስ የሩሲያ ጥቃቶች ይኖራሉ በሚል ስጋት ውስጥ ነው። ጥቃት በተፈጸመበት ስፍራ የተሰማራ ክሬን የኮንክሪት ፍርስራሾችና ብረት እየጎተተ እያለ አካባቢውን የሚጠብቁ ወታደሮች የአውሮፕላን ወይም የሚሳኤል ድምፅ ስለሚሰማ ጋዜጠኞች እንዲሸሸጉ አዘው ነበረ። ከሴኮንዶች በኋላ በሰሜን ምስራቅ በኩል አስፈሪ ፍንዳታ ተሰማ። በተፈጸመው ጥቃት ከጦር ኃይሉ አቅራቢያ አንድ ሱቅ ደጃፍ የተሰለፉ ዘጠኝ ንጹሐን ዜጎች ተገለዋል።
ቢቢሲ በቦታው ያገኛት ዮሊያን ስለ አጋጣሚው ስትናገር በእንባ ተሞልታ ነበረ። ምን ያህል እንደፈራን ልንነግር አንችልም። ሁላችንም የምንኖረው በጉድጓድ ውስጥ ነው። የጦር ሰፈር ሲመታ ሁሉም ነገር ተንቀጠቀጠ ብላለች። ይህን በሚመለከት እንግዲህ ተብራሩ የሚወጡ መረጃዎች ካሉ ድጋሚ ወደ እናንተ እናደርሳለን። ታላቅ ጉዳት ግን ደርሷል በዩክሬን በዚሁ ከተማ ላይ የተባለ ነው። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። የተለያዩ መረጃዎች እንዲሁም ከዜና ውጪም ስላሉ እነሱንም የገባችሁ ተመልከቱ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል ለጊዜው ይዤላችሁ የመጣሁትን ዜና እዚህ ላይ ቋጫለሁኝ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።